ቅድስትና ትዕግስት። ቅድስት ልክ 8 ሰዓት ከሩብ ሲል ትዕግስት ቤት ደረሰች። ውይ ቅድስትዬ፣ ምን ነው እንደዚህ ጠቋቆርሽ? ፀሐይ እንኳን ዛሬ የለ አለች። ትዕግስት አራት ጊዜ ጉንጯን ስማት ስታበቃ፣ ኧረ ተይ እባክሽ፣ እንደኔ ያለ ሰው እነዛ ሴቶች ጋር 3 ሰዓት ሙሉ ስለ ልብስና ስለ ጫማ ማውራት ራሱ ከሰባት ፀሐይ በላይ አያከስልም አለች ቅድስት ሶፋው ላይ ዝርፍጥ ብላ እየተቀመጠች። እናም በተገናኙ ቁጥር የሚያደርጉት ተመሳሳይ ወሬያቸው በእንደዚህ ሁኔታ ተጀመረ። አይ ለእኔ ነው ስለ እነሱ የምትነግሪኝ ቅድስትዬ? እኔስ ምናቸው አስመርሮኝ brunch ማምጣት ተውኩና። ደግ አደረግሽ። እኔ ምለው ማስተርስ ድረስ የተማሩ ሰዎች ከልብስና ከወንድ ውጭ ሌላ ነገር ማውራት አለመቻላቸው አያሳዝንም? በጣም ያሳፍራል እኮ በጣም እንጂ። 10 ሴት ሚኒስተር ቢሾም ታች ያለነው ሴቶች ትላንት ስለገዛነው፣ ነገ ስለምንገዛው፣ ልንገዛ ስለፈለግነው፣ ስላጣነው top ብቻ የምናወራ ከሆነ ይቺ ሀገር ወዴት ብላ ቀና ትላለች? ሲንፏቀቁ መኖር እኮ ነው። ጎሽ እኔ እኮ አንቺ ጋር መምጣት የምወደው ለዚህ ነው። ተንፈስ ስለምታደርጊኝ፣ ቁም ነገር ስለምታወሪኝ እኮ ነው ወደ አንቺ ጋር መምጣት ደስ የሚለኝ ቲጂዬ። እኔስ ብቲ እሺ፣ ዛሬ ታዲያ ምን ተፈጠረ? ምን አዲስ ነገር ይፈጠራል? ያው same same ነው። ሀሜት ሀሜት፣ ወሬ፣ ሰው ቡጨቃ። ይኸው የገዛሁትን ልብስ፣ ይሄ ሽቶ ደስ አይልም? እገሊት ጂም ጀመረች፣ እንትና እኮ ዮጋ ጀመረች። ይኸው ነው ቲጂዬ። አይገርመኝም። ዘላለም ያው ናቸው። ዘላለም ማፈሪያዎች። እህስ ዛሬ ደግሞ ያቺ ሶሎሜ መታ ጭራሽ ስትጠብሰኝ አረፈደች። ደህና ተገላግለናት ነበር። መጣች እንዴ? ዱባይ vacation ላይ ነኝ ምናምን ብላ ስታናፋ አልነበረም እንዴ? እንግዲህ ያ የግፍ ዶላር ቶሎ አልቆ ይሆናላ። ወር ሳይሞላት ተመለሰች። ውይ ለዝችው ነው ያ ሁሉ ጉራ። ግን አንቺ ምን አድርጋ እናደደችሽ ቅድስትዬ? ኧረ ተይኝ። ገና በስርዓት እንኳን ሳልቀመጥ እየሮጠች መታ top ሽ ያምራል፣ እኔ የዛሬ 2 ዓመት በ400 ብር ገዝቼው ነበር፣ በቢጫው አለኝ፣ ግን አሁን ፋሽኑ ስላለፈበት ለሰራተኛ የሰጧት አላለችኝም መሰለሽ? አታደርገውም። አደረገችው እንጂ ትዕግስትዬ አደረገችው። እና አንቺ ዝም አልሻት? ማ እኔ ቅድስት እንደዚህ በአደባባይ ሰድባኝ ዝም ምላት ይመስልሻል? እና ምን አልሻት? የእኔ እናት ተመሳስሎብሽ ይሆናል። ይሄ latest fashion ነው፣ የጣሊያን ዕቃ ነው። የገዛሁት ደግሞ 1800 ብር ነው አልኳታ። ወይኔ አንቺ አንጀት አርስ እኮ ነሽ። ታዲያስ የሆነሽ ባል አገር ትላንት brunch ማለት አቅቷት brunch የምትል ሴትዮ አንዴ ዱባይ ሄጄ የመጣው ብላ ትላጥብኛለች እንዴ? አይ ቅድስት፣ ይልቁን እሱን ታያቸውና ትጂዬ የሚበላ ነገር አለሽ? ሁሉም ሰው diet ላይ ነኝ ምናምን ብሎ ደህና ነገር አልበላሁም። ተይ እንጂ ዛሬም diet ላይ ናቸው። ታዲያስ ለተቆራረጠ ሙዝ 80 ብር ይከፍላሉ። Diet ላይ ነኝ መቀነስ አለብኝ ቅብርጥሶ ምናምን ይላሉ። ምን አለ ላንጎላቸው እንደዚህ ቢጨነቁ እኮ። እና ታዲያ ምን ላምጣልሽ? ስጋ፣ ቅባት ያለው ነገር ምናምን አታምጭብኝ። ትንሽ ጨምሬያለሁ ሰሞኑን ደግሞ። ኧረ ተይ ምንም አልጨመርሽም ቅድስትዬ። እንደውም ሳትከሽ አትቀሪም። አይ አይ ቲጂዬ body shaper አድርጌ ነው፣ ቦርጩን ጥፍንግ አድርጎ ስለያዘልኝ ነው። ፓ አሪፍ ነገር ነው ባክሽ። የት አገኘሽው? እኔ ፈልጌ ፈልጌ የሚሆነኝን አጣሁ። መድኃኒዓለም ሞል ground ላይ የሆነ ቤት አለ፣ መዓት አላቸው። 900 ብር ነው የገዛሁት። ብዙ አይመችም፣ ግን ቢያንስ ይሰበስብልሻል። አብረን ሄደን ትገዣለሽ ሰሞኑን። እሺ አስታውሽኝ፣ በቃ ያስፈልገኛል። በቃ በቃ ሽሮ ላምጣልሽ እንግዲህ። ቅድስት የቀረበውን ሽሮ መብላት ጀመረች። ውይ ቲጂዬ ሲጣፍጥ ግን ቅቤ ሞጀርሽበት። ለዚህ እኮ ነው የሚጣፍጠው። ልቀንስ እያልኩሽ ቅቤ ትግችኛለሽ አይደል? አንቺ ምን አለብሽ? ብይ ባክሽ፣ ከልኳ እልፍ። ምን ቦርጭ? አዎ። ኧረ ቅድስትዬ ሳልነግርሽ ዮጋ እኮ ጀመርኩ። ቀጥ አላልኩብሽም እንዴ ትንሽ ዮጋ? አዎ ጎበዝ ነሽ ልጄ። እኔ አንዴ ከሰኒ ጋር ጀምሬ ነበር እናቴ፣ ሁለመና የተላቀቀ። እሱን ለመጠገን አጥሚትና መረቅ ስበላልሽ ነው ይህንን ቦርጭ እንደዚያ ያደረስኩት ቲጂዬ። ቀልድሽ እኮ ደስ ሲለኝ ቅድስትዬ። አሹፊ አንቺ። ይልቅስ በጣም እንደከሳ ገምቺ። ማ? እሌኒ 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 መርሻ። እህ እንዴ እንዴት አድርጋ ከሳሽ በእናትሽ? ሙግግ ብላ መጣች ዛሬ። በሳምንት 2 ኪሎ እየቀነስኩ አሁን 12 ኪሎ ቀንሻለሁ አለችኝ። ተይ እባክሽ፣ ያን ሁሉ ሰውነት እንዴት አድርጋ ናደችው በእናትሽ? የሆነ ቲቪ ላይ የሚታይ diet show አለ አሉ። እሱን አይቼ ነው ያለችኝ። ምን ቲቪ ላይ? እዚህ ሀገር? አዎ። እና ሄዳ ምን አደረጉላት? ምግብ መጥነው ይሰሩልሻል አሉ። በወር 4000 ብር ከፍልና ምግቤን ይሰሩልኛል፣ አሽገው ቤቴ ድረስ አምጥተው ይሰጡኛል አለችኝ። ተይ እንጂ ምን ቲቪ ነው ልጄ? ፋና መሰለኝ። ለነገሩ እኔ እንደዚህ አይነት ነገር ብዙም አይመቸኝ፣ ግን መቼ መቼ ነው የሚታየው አለችሽ?
እንጃ እሁድ መሰለኝ። ብቻ ምሳና እራት 12 መኮረኒ ተቆጥሮ ነው የሚሰጠኝ ብላ አሳቀችኝ። አትይኝም ሙች እና ግን አከሳት በጣም። ምግቡ እህል ቅጠል አይልም፣ ግን ካከሳይ ምን ቸገረኝ ምናምን አለችኝ። ይገርማል፣ አምሮባታል በይኛ። ያው መቼስ ትንሽ ሙግግ ብላለች። ረሀብተኛ ነው የምትመስለው፣ ግን ቦርጫ ጠፍቶላታል። ለነገሩ ዛሬ እድሜ ለብራዚል human hair የማታምር ሴት አለች። ልክ ነሽ። እሱስ human hair ሴቱን ሁሉ እኩል አደረገው እኮ። ምን ዋጋ አለው? ጸጉር ጭንቅላት አይሆን እኮ። የሚገርመኝ ግን ብር ኖሯቸው እንኳን ደህናውን አይገዙም እኮ። የኔ ኒው አሁን ከጣሊያን ያስመጣሁት ይሄ 2 ዓመቱ ንቅንቅ አላለም። ከገዛሽ ደህና ነገር ነው የሚል ከሰከሰው አልወድም እኔ። እሺ ሌላስ ምን አዲስ ነገር አለ ታዲያ? ዝናሽም ዛሬ በስንት ጊዜዋ መታ ነበር። ተይ እንጂ እንዴት ናት? አረጀችብኝ፣ ጉስቁል ብላለች። ያው እሷን ታውቂያታለሽ፣ በሜካፕ ኃይል ነው እንጂ እድሜዋ እኮ ሄዷል። እሱስ አዎ፣ ምን ሜካፕ ብትለቀለቅ አንገቷ አሳልፎ ይሰጣት የለ ያ የአውራ ዶሮ ኩልኩለት የመሰለ አንገት። ተይ እንጂ በስማም ምን ላርግ ብለሽ ነው ደግሞ እኮ ሰው መልክ ባይኖረው ጸባይ አይኖረውም። ያ ባሏ እንዴት ችሏት እንደሚኖር ነው የሚገርመኝ እኔ። ወይ አልሰማሽም እንዴ? ምኑን? አልጋ ለይተዋል አሉ እኮ። ተይ ተይ ሙች ቆዩ እኮ ለንብረት ብለው ነው የማይፋቱት ሲሉ ነበር። ወይ ጉድ! የተጎሳቆለችው ለዚህ ነው በኛ ይሆናል እንግዲህ። የሚገርመው ፌስቡክ ላይ ይህንን ሰልፊ ስትለጥፍ እኮ ነው የምትውለው፣ ደህና ፊት እንዳለው ሰው። ለነገሩ ስልኳ latest ስለሆነ አሪፍ አድርጎ ያነሳታል። በአይን እስክታያት ድረስ ቆንጆ ትመስላለች። ስልክ ብቲ፣ አንቺ ግን ስልክ እስካሁን አልቀየርሽም እንዴ? ይሄ ስልክ አመት አለፈው እኮ። አዝዣለሁ ሆድዬ፣ ሰሞኑን ከካናዳ ይመጣልኛል። አይ ደግ አደረግሽ። ቅድስት ሽሮውን ጥርግ አድርጋ በልታ ጨረሰችና እጆቿን ታጥባ ተመልሳ ተቀመጠች። ሽቶሽ ደስ ይላል ቅድስትዬ አለች ትዕግስት። እቃውን ቦታ ቦታ አስይዛ ወደ ሳሎን ተመለሰችና አጠገቧ እየተቀመጠች ውይ ሽቶሽ ስትይ ሳልነግርሽ ያቺ ሊና ያረገችውን ዛሬ የእነዚህ ሴቶች ጉዳይ አያልቅ። እሷ ደግሞ ምን አደረገች በእናትሽ? Wow ሽቶሽ ደስ ይላል፣ ምንድን ነው ስሙ አትለኝም መሰለሽ? እና ነገርሻት። ደህና deodorant እንኳን ተቀብታ የማታውቅ ዝተታም የ4600 ብር ሽቶ ስትመኝ አይገርምሽም? እኔማ ምን አለብኝ ከነዋጋው ነገርኳት። የአመዳም ፊቷ የበለጠ አመድ መሰለ። በጣም ያሳዝናል። ብቻ የነሱ ነገር ስንት የሚያስጨንቅ ነገር እያለ ሀገር እየታመሰች ወሬያቸው ሽቶ፣ ቅባት፣ ልብስ፣ ሐሜት፣ ወንድ። በጣም ያሳዝናል። መማር ምን ጥቅም አለው ግን? ምንም። ጥቂት ቆይቶ ቅድስት መሄድ እንዳለባት ተናገረችና ተነሳች። በቃ ልሂድ ቲጂዬ፣ የማታ እራት ላይ ያለሽ አይደል? አለቻት እንደቆመች። አለው ቅድስትዬ። ዋ እንዳትቀሪ፣ አንቺ ስለምትመጪ ነው የምመጣው። ከነዛ ሴቶች ጋር ትርኪ ምርኪ ማውራት አልችልም። አደራሽን እንዳትቀሪ። አልቀርም ቅድስትዬ። ጎሽ በይ ልሂድና ልዘገጃጅ። ምን ልትለብሽ አሰብሽ ዛሬ? የሆነ ጥቁር ቀሚስ ገዝቻለሁ። አንቺስ? እኔ እንኳን አልወሰንኩም። ጸጉርሽንስ አትሰሪም? አይ ፍሪዝ ላደርገው ነው ባክሽ። ለነገሩ የአንቺ ጸጉር በፍሪዝም ያምራል። Thank you ሆዴ። በይ ልሂድ። ቻው የኔ ቆንጆ። እኔ ምልሽ ቲጂዬ። ወይዬ ቅድስትዬ፣ ከአንቺ ጋር ስመጣ እኮ ነው አንጎል ያለኝ አንጎል ያለኝ የምመስለው። እኔስ ብቲ ተፈጸመ።